ገድለ አዳም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ክብር ምስጋና ይግባውና እግዚአብሔርን አጋዥ በማድረግ ገድለ አዳም ክፍል 10 እነሆ። ድምጾችም ዝም አሉ። የአባታችን የአዳም ቃል በእግዚአብሔር ኃይል ወንድም ከወንድሙ ጋር እንደሚነጋገር ያሬድን እንዲህ ብሎ አነጋገረው። ልጅ ያሬድ ሆይ፣ ከሰይጣን እጅ ላዳነህ ለእግዚአብሔር መስዋዕትን አሳርግ። ቁርባን በምታሳርግበት ጊዜም እኔ በማሳርግበት መሠዊያ ላይ ሁን፣ በእርሱም ቁርባኑን አሳርግ። ከሰይጣን የተነሳም ልብ የምትል ሁን። ጥፋቴን ስለሚሻ በምትሃት ብዙ ጊዜ በሙሽራ ተመስሏል። ነገር ግን እግዚአብሔር ከእጁ አዳነኝ። ሕዝቦችንም ከእርሱ የተነሳ ያስተውሉ ዘንድ አዘዛቸው። ለእግዚአብሔር ቁርባን ማሳረግ አትተው። ከዚህ በኋላ የአዳም ቃል ዝም አለ። ያሬድና ልጆቹም ከዚህ ሁኔታ የተነሳ አደነቁ። በድኖችን እንደነበሩት አስቀመጡ። ያሬድም ሌሊቱን ሁሉ እስኪነጋ ድረስ ይጸልይ ዘንድ ከልጆቹ ጋር ቆመ። ቁርባንንም አዘጋጀ። አዳም እንዳዘዘውም በመሠዊያው ላይ አሳረገው። ያሬድ ከእግዚአብሔር ዘንድ ምትሃትን የኃጢአትን ስርየት ስለጠፋውም ቀንዲል ከመሠዊያው ላይ ቆሞ ሳለ እግዚአብሔር ያሬድን በመሠዊያው ላይ ታየው። እርሱንም ልጆቹንም ባረከ፣ መረቀ። መሥዋዕታቸውንም ተቀበለ። በመሠዊያው ላይ ካለች መለኮታዊ እሳት ይወስድ ዘንድም አዘዘው። ከእርሷም ከአባታችን ከአዳም ሥጋ ፊት ያበራ የነበረ መብራትን ያበራ ዘንድ። ዳግመኛም እግዚአብሔር ለአባታችን ለአዳም የገባለትን ቃል ኪዳን ገለጠለት። 5500 ዘመን ወደ መሬትም የመምጣቱን ምስጢር ገለጠለት። እግዚአብሔርም ያሬድን አለው፣ ከመሠዊያው የወሰድካት ይህች እሳት በሥጋዎቹ በድኖች ፊት የምታበራ ብርሃን ትሁንልህ። ከእርሱም የአዳም ሥጋ እስኪወጣ ድረስ ከቤት አትውጣ። ያሬድ ሆይ፣ በቀንዲሉ የምታበራውን እሳትም ጠብቅ፣ ከቤት ትወጣ ዘንድም አትመለስ። በታዩ ጊዜ ምትሃትን ያይደለ በጎ ማየትን እስክትቀበል ድረስ። እኔ እግዚአብሔር ጠብን ክፉ ስራንም አልወድምና ምግባራቸውንም እንዳይማሩ ዳግመኛም ከቃየል ልጆች ጋር እንዳይቀላቀሉ ሕዝቦችህን አዘዛቸው በማለት እግዚአብሔር ያሬድን አዘዘው። እርሱም ልጆቹም ቀረቡ። እሳትን ወስዶ ወደ ቤትም ወርዶ በአዳም ሥጋ ፊትም መብራትን አበራ። ሕዝቡንም አዘዛቸው። ይህች ምልክትም በያሬድ ዕድሜ በ450 ዓመት በቀረች እሳት የሆነች ነበረች። ዳግመኛም ድርሰቱ እንዳይረዝም ቃሉን እናሳጥረው እንጂ ከእነርሱ የማናስባቸው መንከራት ድንቆች ብዙዎች ናቸው። ነገር ግን ይህች ከብዙዎች እጅግ ድንቅ ናት። ያሬድ 8 ዓመት ያህል ልጆቹን ሲያስተምር ቆየ። ልጆቹም ያዘዛቸውን ትእዛዝ ይተላለፉ ጀመሩ። ያለ ፈቃዱም ብዙ ስራዎችን ይሰሩ ነበር። ከደብረ ቅዱስ ከአንዱ በኋላ አንዱ ተከታትለው ይወርዱ ጀመር። ከቃየል ልጆች እርኩሳን ማህበራት ጋርም ተቀላቀሉ። በዚህ ስራም የያሬድ ልጆች ከደብረ ቅዱስ ይወርዱ ነበር። እኛስ በፈቃዳችን እንገልጥላችኋለን። ይህ ቃየል ወደዚህ ጥቁር ጭቃማ ምድር በወረደ ጊዜ ዘሮቹ በዙ። ከእነርሱ አንዱም ቃየልን የገደለ የዕውሩ የላሜህ ልጅ ስሙም ግኑን ነው። ግኑንም ከታናሽነቱ ጀምሮ በውስጡ ሰይጣን ያደረበት ነበር። በነጋሪት፣ በአውታር፣ በጸናጽን፣ በዝማሬና በመሰንቆ፣ በከበሮ ብዙ ተግባራትን ያደርግ ነበር። ይመታባቸውም ነበር። በሚመታባቸው ጊዜም በውስጣቸው ሰይጣን ያድርባቸው ነበር። በመካከላቸውም የሚያምሩ የሚጣፍጡ ልብንም የሚስቡ ቃላትን ይሰሙ ነበር።
ይመቱባቸው ዘንድም ማህበራትን ሁሉ ይሰብቅ ነበር፣ ይሰበስብም ነበር። በሚመቱባቸው ጊዜም በቃየል ልጆች ዓይን ፊት መልካም ይሆን ነበር። እርስ በርሳቸውም በኃጢአት ይቃጠሉ ነበር፣ እንደ እሳትም ይገለባበጡ ነበር። ሰይጣንም እርስ በርሳቸው ልባቸውን ያቃጥላቸው ነበር፣ በውስጣቸውም ፍትወት፣ ዝሙት ይበዛባቸው ነበሩ። ሰይጣንም የሚያሰክር መጠጥ መጥመቅን መድኃኒት ማዘጋጀትን ለግኑን አስተማረው። ይህ ግኑንም ማህበራቱን ወደ መጠጫዎች ሰበሰበ፣ በእጃቸውም አትክልቱን ሁሉ አደረሰ፣ ይጠጡባቸውም ነበር። ይህ ግኑን ግን ኃጢአቱን ያበዛ ትዕቢትንም ያደርግ ነበር። የቃየል ልጆችም የማያውቋትን ኃጢአት እንዲሰሩ ያስተምሯቸው ነበር። የማያውቋትን ሥርዓት ሰራላቸው። ሰይጣንም ባያቸው ጊዜ ይገዙለት፣ ያላቸውንም ሁሉ ይሰሙት ነበር። ግኑንም ደስ ተሰኘ። እርሱ ብረትን ወሰደ፣ ከእርሱ ዕቃ የጦር መሳሪያ እስኪያዘጋጅ ድረስም የልቦናው ሐሳብ በዛ። የሚሆነው በሰከሩ ጊዜ እርስ በርሳቸው መጣላት፣ መጋደል ይበዛ ስለነበር ነው። በጓደኛው ላይ የሚበረታም ይማርከው፣ ሴት ልጆችንም ወስዶ በፊቱ ኃጢአት ይሰራባቸው ነበር። ሰዎች እንደተሸነፉ በተመለከቱ ጊዜ ያልተሸነፉ ሌሎች መጡ። የተሸነፉትንም ወደ ግኑን መጥተው ከሰሱ፣ መካከላቸውም ቆመ። ወደ ኃጢአትም እንዳያዘነብሉ ያደረጋቸው በውስጣቸው ኃጢአት በዛ። እያንዳንዱ እህቱን፣ ልጆቹን፣ እናቱን ይወስድ ነበር። ሌሎችም የአባታቸውን እህት ልጅ ወሰዱ። አንዱ ከአንዱ ተለይቶ አልቀረም ነበር። ክፉውንም አያውቁም ነበር። የሴት ወገኖች እንዴት ሰነፉ፣ አበዱ። ከኃጢአታቸውም የተነሳ መሬትን አረከሱ። የፈጠራቸው እግዚአብሔርንም አስቆጡት። ግኑንም ማህበራቱን ሰራዊቱን ሰበሰበ። ከበሮም ይመቱ ነበር። በደብረ ቅዱስ አስቀድመን እንደተናገርነው ሁሉንም ያደርጉ ነበር። ይህን እያደረገውም በደብረ ቅዱስ የሚኖሩ የሴት ልጆች ይሰሙ ዘንድ ነው። የሴት ልጆች ይህን በሰሙ ጊዜ ያደንቁ ነበር። ማህበራቱ ሰራዊቱም ወደ እነርሱ ይመጡ ወደ እነርሱ ይመለከቱ ዘንድም በተራራው ራስ ላይ ቆመው ነበር። ለአንድ ዓመትም እንዲህ አደረጉ። ዓመቱ በተፈጸመ ጊዜ ሰይጣን ከእነርሱ ትንሽ እንደሆኑ ተመለከተ፣ በግኑንም አደረበት። በመከፋፈልም የተለያዩ ስራዬን ያደርግ ዘንድ አስተማረው። የቃየል ልጆችም ይህን ሁሉ ያደርጉ ነበር። በደም ግባት በልብስ ያንጸባርቁ ነበር። በከበሮ በነጋሪትም ወደ ተራራው ራስ ላይ ይሰበሰቡ ነበር። ያማሩ ልብሶችን በመልበስ ፈረሶችን በመጋለብ ብዙ መጥፎ ተግባራትን ያደርጉ ነበር። በተራራው ላይ የነበሩ የሴት ልጆችም ስለወደቁት ሰራዊት እግዚአብሔርን ያመሰግኑ ጸልዩም ነበር። እግዚአብሔርም መላእክት ልጆቼ አላቸው። ታላቅ ደስታንም ተደሰተባቸው። ከዚህ በኋላ ትእዛዙን አልጠበቁም። አባቶቻቸው የተከተሉትን የእግዚአብሔርን ቃል ኪዳንም አልያዙም። ከጾማቸው ከጸሎታቸው ከአባታቸው ከያሬድ ምክርም ተለዩ እንጂ። የቃየል ልጆችም የለበሱትን ልብስ ያደረጉትን ጌጣጌጥ ያዩ ዘንድ ከጠዋት እስከ ምሽት ድረስ በተራራው ራስ ይሰበሰቡ ነበር። የቃየል ልጆችም ከታች ሆነው የሴትን ልጆች ያዩአቸው ዘንድ ወደ ላይ ይመለከቱ ነበር። ማህበራቱ ወይም ሰራዊቱ ከተራራው ላይ ቆመው ወደ እነርሱ ይወርዱ ዘንድ ይጠሯቸው ነበር። የሴት ልጆችም ከተራራው ላይ ሆነው እኛ መንገዱን አናውቅም፣ የላሜ ልጅ ግኑን ግን እነርሱ መንገዱን እንደማያውቁ ሰማ። እንዴት እንደሚያስወርዳቸውም አሰበ። ሰይጣናትም ማታ ተገለጡለት፣ እንዲህም አሉት፦ እነርሱ የቆሙበት ይህ ተራራ መንገድ የሌለው ነውና ከእነርሱ ይወርዱ ዘንድ በነጋታው ሲመጡ ከተራራው ጫፍ በስተምዕራብ በኩል ኑ፣ በዚያ የውሃ ምንጭ መንገድ ታገኛላችሁ። ይህችም በሁለት ተራሮች መካከል ወደ ውሃው ታች ታወርዳቸዋለች በላቸው አለው። በነጋ ጊዜም ግኑን እንደ ልማዱ ነጋሪትና ከበሮ መታ።
የሴት ልጆችም ሰሙ፣ እንደ ልማዳቸው መጡ። ማንም በምዕራብ በኩል ወደ ታች ኑ፣ የሚወርዱበትን መንገድ ታገኛላችሁ አላቸው። የሴት ልጆች ከእርሱ ይህን በሰሙ ጊዜ የሰሙትን ሁሉ ለያሬድ ይነግሩት ዘንድ ወደ ቤት ተመለሱ። ያሬድም ይህን በሰማ ጊዜ አዘነ፣ እነርሱ እንደተላለፉት አወቀ። ከዚህ በኋላ የሴት ልጆች 100 ሰዎች ተሰበሰቡ። በእርሳቸው ወደ ቃየል ልጆች ኑ እንውረድ፣ የሚያደርጉትን ስራቸውንም እንመልከት፣ ከእነርሱ ጋርም እንደሰት ተባባሉ። ዳግመኛም ያሬድ ይህን ነገር ከ100 ሰዎች በሰማ ጊዜ ሰውነቱ ተናወጸ፣ ልቡም አዘነ። በታላቅ ንዴትም ተነስቶ በመካከላቸው ቆመ። ከተቀደሰ ንጹሕም ከሆነ አባቶቻችን በውስጡ እንኖር ዘንድ ካዘዙን ከዚህ ተራራ አንዱ ስንኳ እንዳይወርድ ጻድቁ በአቤል ደግሞ አማላቸው። ያሬድም እነርሱ እንዳልተቀበሉት በተመለከተ ጊዜ ተቀደሳችሁ ንጹሐን ርኅሩሃን የምትሆኑ ልጆች ሆይ ከዚህ ከደብረ ቅዱስ በወረዳችሁ ጊዜ እግዚአብሔር ዳግመኛ ትወጡ ዘንድ አይፈቅድላችሁም አላቸው። ዳግመኛም እኔ በአባታችን በአዳም ሞት በጻድቁ በአቤል ደምም አምላችኋለሁ። ልጆቼ ሴት፣ ሄኖስ፣ ቃይናን፣ መላልኤል ሆይ እኔ የምነግራችሁን ትሰሙ ዘንድ ከዚህ ከደብረ ቅዱስም እንዳትወርዱ አምላችኋለሁ። እናንተ ከዚህ በወረዳችሁ ጊዜ ሕይወት ይቅርታ ከእናንተ ይወገዳል፣ የዲያብሎስ ልጆች እንጂ የእግዚአብሔር ልጆች አትባሉምና አላቸው። እነርሱ ግን ነገሩን አልሰሙም። በዚህ ዘመን የሸመገለ ሄኖክ ነበር። ለእግዚአብሔር በመቅናትም ተነሳ። እኔ ከእናንተ ነኝ፣ እኔን ስሙኝ። የአባቶቻችንን ትእዛዝ በተላለፋችሁ ከዚህ ከደብረ ቅዱስም በወረዳችሁ ጊዜ ከባድ ነው። ዳግመኛ እስከ ዓለም ፍጻሜ ድረስ ፈጽሞ የምትወጡ አይደለም አላቸው። እርሱም በሄኖክ ላይ ተነሱበት፣ ነገሩንም አልሰሙትም፣ ከደብረ ቅዱስ ወረዱ እንጂ። የቃየልን ልጆች ያማሩ ሆነው እጃቸውም እግራቸውም በጌጣጌጥ አምሮ በተመለከቱ ጊዜም የኃጢአት እሳት በልባቸው ነደደ። በሴት ልጆች ዘንድም ታላቅ ደም ግባት እንዳላቸው አደረጋቸው። የሴት ልጆችንም ሰይጣን በሴቶች ዘንድ ፈጽመው ያማሩ እንዲሆኑ አደረጋቸው። የቃየል ልጆችም በሴት ልጆች ፊት እንደ ነጣቂ አራዊት ይዘሉ ነበር። የሴት ልጆችንም በቃየል ልጆች ዘንድ እንዲሁ ነበሩ፣ ከእነርሱ ጋርም ረከሱ። በርኩሰት ከወደቁ በኋላም በወረዱባት መንገድ ተመለሱ። ወደ ተራራው ይመለሱ ዘንድም ወደዱ፣ ነገር ግን አልተቻላቸውም። የደብረ ቅዱስ ድንጋዮች በፊታቸው እንደምትንቦገቦግ እሳት ሆነችባቸው። ስለሆነም ዳግመኛ ፈጽመው መውጣት አልቻሉም። ዳግመኛም እግዚአብሔር በእነርሱ ላይ ተቆጣ፣ በእነርሱም ከምስጋና ሕይወት ስለወረዱ ተጸጸተ። ከእነርሱ ወገንም ንጽሕናቸውን እንዴት ተው፣ በኃጢአት ርኩሰትም እንዴት ወደቁ። እግዚአብሔርም ቃሉን እንዲህ ሲል ወደ ያሬድ ላከ። ለእኔ ልጆች ብለህ የጠራሃቸው እኚህ ልጆች እነሆ ትእዛዜን ተላለፉ፣ ወደ ጥፋት ወደ ኃጢአት ምድርም ወረዱ። ወደዚህ ወርደው እንዳይጠፉ ወደ ቀሩት ዙሩ ተመለስ አለው። ያሬድም በእግዚአብሔር ፊት አለቀሰ፣ ከእነርሱም ምሕረትን ይቅርታን ፈለገ። ያሬድም ሥጋው ከነፍሱ ትለይ ዘንድ ይፈልግ ነበር። ከደብረ ቅዱስ ስለ ልጆቹ መውረድም የእግዚአብሔርን ቃል አይሰማም ነበር። ያሬድም የእግዚአብሔርን ትእዛዝ ሰማ፣ እንዳይወርዱም ወደ እነርሱ ተመለሰ። ነገሩን እየሰሙትም ምክሩን አይቀበሉትም ነበር። ከዚህ በኋላ ሌሎች ማህበራት ተሰበሰቡ፣ ወንድሞቻቸውን ይፈልጉ ዘንድ ወረዱ። አብረው በአንድነትም ጠፉ። ከእነርሱ አንዱ ስንኳ ሳይቀር በአንድነት ካሉት ከተናናሾቹ በቀር አንዱም ከሌላው ጋር እንዲህ ሆኑ። ያሬድም ከደረሰበት ሐዘን የተነሳ ታመመ። ዕለተ ሞቱ እስኪደርስም እንዲሁ በሕማሙ ነበር። የበኩር ልጁ ኖኅንም ጠራው። ከእርሱ ዘንድ በደረሱ ጊዜም ጸለየላቸው፣ ባረካቸው፣ አላቸውም፦ እናንት የጻድቃን የንጹሐን ልጆች ከዚህ ከደብረ ቅዱስ አትውረዱ። የወለዳችኋቸው ልጆችም ከዚህ ደብረ ቅዱስ ወርደዋልና ሰውነታቸውንም የምታስጸይፍ ፍጽታታቸው፣ ዝሙታቸው የእግዚአብሔርን ትእዛዝ ከመተላለፋቸው የተነሳ ከደብር ቅዱስ እንደ እንግዳ መጻተኛ አደረጉ። እኔም በእግዚአብሔር ኃይል በደብር ቅዱስ እንደማይተዋችሁ አውቃለሁ። ልጆቻችሁ ትእዛዙን የቀደሙትን አባቶቻቸውን ትእዛዝ ተላልፈዋልና። ነገር ግን ልጆች ሆይ እግዚአብሔር ከኃላፊዋ ምድር ያውጣችሁ። ይህን ደብር ቅዱስን በዓይኖቻችሁ ታዩ ዘንድ አትመለሱ። ልጆች ሆይ ልቦናችሁን በነፍሳችሁ አድርጉ፣ ከእናንተ ጋር ያለ የእግዚአብሔርን ትእዛዝም ጠብቁ። ከዚህ ከደብር ቅዱስ በወጣችሁ ጊዜ ወደዚህች ወደ ኃላፊዋና ወደማታውቋት ምድር ትገባላችሁ። ከእናንተ ጋርም የአባታችንን የአዳምን ሥጋ ሦስቱን ያማሩ ቁርባናት እጅ መንሻ ውሰዱ። እነዚህም ወርቅ፣ ዕጣን፣ ከርቤ ናቸው። እነዚህም የአባታችን የአዳም ሥጋ በሚቀመጥበት ቦታ ይሁኑ። ልጆች ሆይ ከእናንተ ለሚቀረው እግዚአብሔር ቃል ወደ እርሱ ይመጣል፣ ከዚህ ምድርም ይወጣል። ከእርሱ ጋርም የአባታችን የአዳምን ሥጋም ይወስዳል። መድኃኒት በሚደረግበት ምድር በቀራንዮም ያስቀምጠዋል። ኖህም ከእኛ የሚቀረው ማን ነው አለው። ያሬድም የምትቀረው አንተ ነህ አለው። የአባታችን የአዳም ሥጋ አጽም ከቤት ትወስዳለህ። ጥፋት ውሃ በሚመጣበት ጊዜም ከአንተ ጋርም በመርከቡ ታስቀምጠዋለህ። ድነት ወደሚደረግበት ቦታ ቀራንዮ የአባታችንን ሥጋ የሚወስደውም ከአብራክህ የሚወጣው ልጅህ ሴም ነው አለው። ያሬድም ወደ ልጁ ወደ ሄኖህ ተመለሰ። አንተ ልጄ ሆይ በዚህች በዓት ጽና፣ በዘመኑ ሁሉ የአባታችን የአዳምን ሥጋ አገልግል፣ ሕዝብህንም በእውነት በቅን ሆነህ አገልግል አለው። ያሬድም ዝም አለ። እጆቹም ዛሉ፣ ዓይኖቹም ተከደኑ፣ እንደ አባቶቹም አረፈ። ያሬድ ሞተም በ962 ዓመት ነበር። የኖህ ዕድሜም 950 ዓመት ሲሆን ታኅሳስ 12 ቀን ዓርብ ሞተ። እንባውም በዘመኑ ስለወደቁ ስለ ሴቶች ልጆች ከባድ ሐዘን ከማዘኑም የተነሳ በጉንጮቹ ይፈሱ ነበር። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ አራቱም ለእርሱ አለቀሱለት። በጥሩ አገናነዝም ገነዙት። በቤተ መዛግብትም ዕቃ ቤትም አስቀመጡት። 40 ቀንም አለቀሱለት። ልቅሷቸው በተፈጸመ ጊዜም ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ ከእነርሱ በተለየው በአባታቸው ልባዊ ሐዘን አደረባቸው፣ ማየትም አልቻሉም። ሄኖክም የእግዚአብሔርን የአባቱን የያሬድን ትእዛዝ ጠበቀ። በቤቱም ለእግዚአብሔር ይገዛ ነበር። ሄኖክም ብዙ የሚያስደንቁ ነገሮች ነበሩት፣ ታወቀ መጽሐፍም አለው። በዚህ ቦታ መንከራቶቹን ተአምራቱን ማሰብ አይቻልም። የሴት ልጆች ካዘነበሉ በኋላ እነርሱም ልጆቻቸውም ሴቶቻቸውም ወደቁ። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ ባዩአቸው ጊዜም ክህደትን በተሞላ በዚህ ጥርጥር ኃጢአት በመውደቃቸው ልቦናቸው ታመመ። ከዚህ ከጠማማ ትውልድ ያወጣቸው ጠብቃቸውም ዘንድ ከእግዚአብሔር ምሕረትን ፈልገው አለቀሱ። ሄኖክም 365 ዓመት በእግዚአብሔር ፊት በማገልገል ቆመ። ይህ ከተፈጸመ በኋላ በውስጡ ባለው በተሰጠው ጸጋ እግዚአብሔር ከዚህች ምድር እንደሚወስደው አወቀ። ልጆቹንም ልጆች ሆይ እግዚአብሔር ከዚህች ምድር የጥፋት ውሃ እንደሚያወጣ ፍጥረትንም እንደሚያጠፋ እኔ ያውቃለሁ። በዚህች ምድር በዚህ ሕዝብ ላይ የመኳንንቱ የሹማምንቱ መጨረሻ እናንተ ናችሁ። ከዚህ ከደብረ ቅዱስ ከምትወልዷቸውን አንድ ስንኳ እንዳይቀር እኔ ያውቃለሁ። በሕዝቡ ልጆች ላይም ገዢ አይሆንም። በዚህ ደብር ተራራ ላይ ብዙ ማደሪያ አይቀርላችሁም። ዳግመኛም ስለ ሰውነታችሁ ተጠንቀቁ። ለእግዚአብሔር በመገዛት እግዚአብሔርን በማምለክ ጽኑ። በቀናች ሃይማኖት ለእውነት በመገዛት በንጽህና በቅን ፍርድ በንስሐ አምልኮት አላቸው። ዳግመኛም ጮኸ። ሄኖክም እነርሱን ማዘዙን ከፈጸመ በኋላ እግዚአብሔር ከዚህ ደብር ተራራ የቸሮች እና የእውነተኞች ማደሪያ ወደሆነችው ወደ ሕይወት ምድር ብሔረ ሕያዋን አሳረገው። ይህም ብርሃኑ እስከ ሰማይ የሚደርስ ደስታ የሚገኝበት የገነት አደባባይ ነው።
ይህ ብርሃንም ከዚህ ዓለም ብርሃን ውጪ ነው። ዓለሙን ሁሉ የመላ የእግዚአብሔር ብርሃን ነው። ቦታም አይወስነውም። በእግዚአብሔር ብርሃን ውስጥ በመኖሩም እግዚአብሔር ሞትን እስከሚፈቅድለት ጊዜ ድረስ ከሞት ስልጣን መገዛት ወጣ። በዚህ በደብረ ቅዱስ ከአባቶቻችን ከልጆቻቸውም አንዱስ እንኳ አልቀረም። ከሦስቱ ከማቱሳላ ከላሜህ ከኖህ በቀር እነርሱ ከደብረ ቅዱስ ከተራራው በአንድነት ወርደዋልና ከቃየል ልጆች ጋርም በኃጢአት ወድቀዋልና። ስለዚህም ከእነርሱ የተነሳ ተራራው ተከለከለ። በእርሱ ላይም ከሦስት ሰዎች በቀር አልቀረም። ኖህም ከታናሽነቱ ጀምሮ ኃጢአት እንደበዛ ክፋትም እንደበረታ የሰው ልጆችም እንደጠፉ ሐዘን እንደበዛ ጻድቃንም እንዳነሱ ያስተውል ነበር። ነፍሱን ሰውነቱንም አደከመ፣ ድንግልናውንም ጠበቀ። የሰው ልጆች ስላደረጉት ጥፋትም አዘነ። ኖህም ፈጽሞ የሚያለቅስ ፊቱንም የሚያቋጥር ነበር። ስለዚህም ሰውነቱን በድካም አጸና። ሰይጣንም ወደ እርሱ ይቀርብ ዘንድ አልቻለም። ኖህም ከአባቶቹ ጋር ሕፃን እያለ አላስቆጣቸውም፣ ፈጽሞ ትእዛዝን አልተላለፈም፣ ያለ ምክራቸውም ፈቃዳቸውን አላደረገም። ከአባቶቹ በራቀ ጊዜም ጸሎትን ያደርግ ዘንድ ይሻ ነበር፣ ወይም ስራን ይሰራ ነበር። በእርሱ በማመንም እግዚአብሔር ይለምነው ነበር። ስለዚህም እግዚአብሔርን ጠበቀው። በተራራው ሳለ በአንዲት በደል ኃጢአትስ እንኳ እግዚአብሔርን አላሳዘነም። በራሱ ፈቃድም ከእግዚአብሔር ፈቃድ አልወጣም፣ እግዚአብሔርም አላስቆጣውም። ከእርሱም የሚቀድሙት አባቶቹ የበለጠ ተአምራት ያደርግ ዘንድ በጥፋት ውሃ ዘመን የተደረገውን በቂ ነው። ኖህም ድንግልናውን የሚጠብቅ 500 ዓመትም እግዚአብሔርን የሚሰማ ነበር። ከዚህ በኋላ እግዚአብሔር ዘርን ያስነሳለት ዘንድ ወደደ። እግዚአብሔርም እንዲህ ሲል አነጋገረው፣ ኖህ ሆይ ተነስና ሚስት አግባ፣ ከእርሷ የሚያጽናናህ ልጅ ይወለድልህ ዘንድ ብቻህን ትቀራለህና ከዚህች ኃላፊቷ ምድርም ትወጣለህ፣ ከዘርህም መሬትን የሚያንጽ ይወለዳል አለው። ኖህም ይህን ከእግዚአብሔር በሰማ ጊዜ ትእዛዙን አልተላለፈም። ወደ ጥፋት የሄዱ ከሄኖስ ወገን የሚሆን የአቦረዝን ልጅ ሃይክል የተባለችን ሴት አገባ። 3 ጊዜ በሩካቤ ሥጋ ተዋወቃት። ሴምን፣ ካምን፣ ያፌትንም ወለደች። ከዚህ በኋላ እግዚአብሔር ለኖህ የጥፋት ውሃ በዚህች ምድር እንደሚመጣ ነገረው። ይህ የጥፋት ውሃ ፍጥረትን ያጠፋል፣ ፍጥረቱንም አንዱስ እንኳ በምድር አይታይም አይድንም አለው። ዳግመኛም እግዚአብሔር ኖህን ልጆችህን ጠብቅ፣ ከቃየል ልጆች ጋር ተቀላቅለው እንዳይጠፉ እዘዛቸው፣ አስረዳቸው አለው። ኖህም የእግዚአብሔርን ቃል ሰማ፣ ልጆቹንም በተራራው ጠበቀ። ወደ ቃየል ልጆች ይወርዱ ዘንድም አልተዋቸውም፣ አልፈቀደላቸውም። ዳግመኛም እግዚአብሔር ኖህን ለአንተም ከአንተ ጋር ላሉ ቤተሰቦችህም መዳኛ ይሆን ዘንድ ከማይነቅዝ እንጨት መርከብን ስራ። ይህንንም በታችኛው የኤደን ምድር በመጀመሪያው በቃየል ፊት ትሰሩ ዘንድ ያስፈልጋል። እነርሱም አንተ የምትኖርባትን ያዩ ዘንድ ነው። በዚህም ይመለሱ ንስሐ ይገቡ ዘንድ ነው። ካልወደዱ ግን እነርሱ ይጠፋሉ፣ እንቅፋትም ከእነርሱ ላይ ይሆናል። የምትሰሩባቸውን እንጨቶችንም ከደብረ ቅዱስ ቁረጡ። የመርከቡ ርዝመትም 300 ክንድ ይሁን፣ አግድሙ 500 ክንድ ይሁን፣ ቁመቱም 30 ክንድ ይሁን። ይህን ሰርተህ ከፈጸምክ ወደ ላይ አንድ በር ይሁን፣ 3 ክፍል ይሁን። ከክፍሎቹ እያንዳንዳቸውም ቁመቱ 10 ክንድ ይሁን። የመጀመሪያዋ ቤት የአናብስት፣ የአራዊት፣ የበጎች ሁሉ ትሁን። ሁለተኛይቱ ለወፎች ለተዋሳያን ይሁን። ሶስተኛዋ ቤትም ለአንተ፣ ለቤተሰቦችህ፣ ለልጆችህ፣ ለሚስቶቻቸውም ይሁን። በመርከቡም የውሃ ጉድጓድ ስራ፣ በርም አድርግላቸው አለው። ከእነርሱም ውሃ ይገኝ ዘንድ ለአንተ ጋር ላሉት መጠጥ ይሁን። ጉድጓዱንም በውስጥና በውጭ በቆርቆሮ ለብጠው። በመርከቡ ውስጥም አንተም ከአንተ ጋር ያሉትን ትመግቡ ዘንድ የስንዴ ማጠራቀሚያ ስራ። ዳግመኛም አብኑስ ከተባለው እንጨት መጥቅ ደወል ስራ። ርዝመቱ 3 ክንድ አግድሙ 1 ክንድ ተኩል ይሁን። መምቻው መደወያውም ከነዚህ እንጨቶች ይሁን። የሚደውለውም በቀን 3 ጊዜ ይሁን። መጀመሪያ በነጋ ጊዜ የመርከቡን አሰራር ያዩ ዘንድ ለስራም ይሰበሰቡ ዘንድ፣ ሁለተኛውም ደወል ድምፁን በሰሙ ጊዜ ለምግብ ይሰበሰቡ ዘንድ፣ ሶስተኛውም ምሽት በሆነ ጊዜ ሄደው ከድካማቸው ያርፉ ዘንድ ነው። እግዚአብሔርም ኖኅን አለው፣ በሕዝቡ መካከላቸው ዙር፣ ተመላለስ፣ ጥፋት መጥቶ እንደሚያሰጥማቸው አስረዳቸው። በፊታቸውም መርከብን ስራ። ስለ መርከቡ አሰራር ከለመኑህ ከጠየቁህ እንዲህ በል አስረዳቸው። እግዚአብሔር እኔንም ልጆቼንም ከጥፋት ሁሉ ያድነን ዘንድ ወደ መርከቡ እንድንገባ አዘዘኝ። ኖኅም በመካከላቸው በተመላለሰ ባስረዳቸውም ጊዜ ዘማውያን ዘፋኞች ከመሆናቸው የተነሳ ሳቁበት። ይህ ሽማግሌ ይሳሳታል፣ አእምሮውን አጥቷል አሉ። ውኆች ወደ ተራራው ላይ ይወጡ ዘንድ እንዴት ይቻላል? ወደ ተራራ ላይ የሚወጣው ውሃ ፈጽሞ አላየንም። ይህ ሽማግሌ ግን የጥፋት ውሃ ይመጣል ይላል አሉ። ኖህ ስለ እነርሱ እግዚአብሔር ያዘዘውን ትእዛዝ ሁሉ አደረገ። ኖህም እነዚህን 3 ልጆች ወለደ። መጀመሪያው 100 ዓመት ታቦት የሰራባት ነው። በዚህች 100 ዓመት ደግሞ የሚመጣበትን ፈጽሞ አልተመገበም። የእግሩ ጫማም አልተለወጠም፣ አልተበጠሰም፣ አላረጀምም። ዳግመኛም በዚህ 100 ዓመት ልብሶችን ከእርሱ አልለወጠም፣ ከእነርሱም ስራው አልተቆረጠም። በእጁ የተያዘች በትርም አልተለወጠችም። በራሱ ያለ መጠምጠሚያውም አላረጀም። የራስ ጠጉሩም አልበዛም አልጎደለምም። 72ቱ መተርጉማን ጥበበኞች እንዳስረዱን አስቀድሞ በዮናውያን መጽሐፍ እንደተጻፈ እኒህ ሦስቱ የኖህ ልጆችም ከእነርሱ የመጀመሪያው ሴም፣ ካም፣ ያፌት ናቸው። ከማቱሳላ ልጆችም ሚስትን አገቡ። ዳግመኛም የኖህ አባት የላሜህ ዕድሜ 750 ዓመት ሆነ። ዳግመኛም ላሜህ ለሞት ተቃረበ። አባቱ ማቱሳላን ልጁ ኖህንም ጠራ። ላሜህም በማቱሳላ ፊት አለቀሰ፣ እንዲህም አለ፦ አባቴ ሆይ ባርከኝ፣ ነጻም የወጣሁ አድርገኝ። ማቱሳላም ልጁ ላሜህን ባረከ፣ እንዲህም አለው፦ በሁሉም በአባቶቻችን ጊዜ ከእነርሱ አንዱስ እንኳ ከአባቱ በፊት አልሞተም። ልጁ ይቀርበው ዘንድ አባት ከልጁ በፊት ነው እንጂ። ልጄ ሆይ ዛሬ ግን አንተ ትሞታለህ። እኔም ከዚህ ሥጋ ከመለየቴ በፊት ሐዘንህን ቀምሳለሁ አለ። ልጄ ሆይ ዛሬ እነሆ ዓለም ተለወጠ፣ አሟሟታቸውም ተቀየረች። ከዛሬ ጀምሮ ልጅ ከአባቱ በፊት የሚሞት ይሆናል። በልጁም አይደሰትም፣ ከእርሱም የተነሳ አይጠግብም። እንደዚሁም ሁሉ ልጁ በአባቱ አይረካም አይደሰትበትምም። ላሜህም ሞተ፣ ገነዙትም፣ ከቤተ መዛግብትም አደረጉት። የላሜህ ሞትም የጥፋት ውሃ ከመምጣቱ ከ17 ዓመት በፊት ነበር። አባቱ ማቱሳላ ልጁ ኖህም በደብረ ቅዱስ ለብቻቸው ቀሩ። ኖህም ሁልጊዜ ወደ መርከብ ይወርድ ነበር። ልጆቹም ሚስቶቻቸውንም ያስተምር ዘንድ ስለ ነፍሳቸው ይደክሙ ጸልዩም ዘንድ ለማስተማር ሲመሽ ወደ ተራራው ይወጣ ነበር። ከቃየል ልጆች ጋር እንዳይቀላቀሉ ይከተሏቸው ዘንድም እንዳይወርዱ ይጠብቁ ዘንድ ኖህ ስለ ልጆቹ ይፈራ ነበርና፣ በአሳቡም እኒህ ጎልማሶች ይሸነፋሉ ይል ነበር። በሌሊትም ከእነርሱ በወረደ ጊዜም ሽማግሌው ማቱሳላን በእነርሱ ላይ እያዘው ነበር። ኖህም በቃየል ልጆች ላይ ስብከትን ትምህርትን ያበዛ ነበር። የሴት ልጆች ከደብረ ቅዱስ በወረዱ ጊዜም ከቃየል ልጆች ጋር ሆኑ፣ በርኩሰታቸውም ረከሱ። ከእነርሱም ገርሳኔ፣ ራእይት የሚባሉ ልጆችን ወለዱ። እነርሱን በኃይላቸው ጽኑዓን የሆኑ ናቸው፣ ጥበበኞች ሆኑ። ቀዳማውያንም ስለ እነርሱ ጽፈዋል። መላእክት ከሰማይ እንደወረዱ ከቃየል ልጆች ጋርም እንደተቀላቀሉ ከእነርሱም ራእይትን እንደወለዱ በአነጋገራቸውም እንደሳቱ ተናገሩ። ከዚህ የተነሳም በእግዚአብሔር ዘንድ ሐሰት ነው። ረቂቃን መላእክት ቢሆኑ ሰው በሌለበት በኃጢአት ይገኙ ነበር። ይህ ግን አይደለም። ይህ ተግባረ መላእክት የመናፍስት ባህሪ ቢሆን ያልረከሰች አንድ ሴትም በመሬት ባልተውም ነበር፣ ሰይጣናት እጅግ ክፉዎች ናቸውና። ነገር ግን አስተሳሰባቸው ጠባያቸውም ሴትም ወንድም አይደለም። እነርሱ ረቂቃን መናፍስት ናቸው እንጂ ሕጉን በተላለፉም ጊዜም ጥቁሮች ሆኑ። ብዙ ሰዎችም መላእክትም ከሰማይ ወርደው ከሴቶች ጋርም ተገናኝተዋል፣ ልጅም ወልደዋል ይላሉ። ይህ ግን እውነት አይደለም። ከተራራው ላይ ወጥተው የነበሩ የአዳም ልጆች ናቸው እንጂ ድንግልናቸውን ንጽሕናቸውን በመላእክት አምሳል ምስጋናቸውን በመጠበቃቸው የእግዚአብሔር መላእክት ልጆች ይባሉ ነበርና። ሕጉን በተላለፉ ጊዜ ግን ከቃየል ልጆች ጋር ተቀላቀሉ፣ ልጅም ወለዱ ይላል። የማያውቁት ግን መላእክት ከሰማይ ወረዱ፣ ከሰው ልጆች ጋርም ግንኙነት አደረጉ፣ ከእነርሱም ራእይትን ወለዱ ይላሉ። የአዳምና የሔዋን ልመናቸው በረከታቸው ከኛ ጋር ጸንቶ ለዘላለም ይኖር አሜን። ክፍል 11 ይቀጥላል።